አቶ በረከት ስምኦንን እና አቶ ታሳን እስከ ቀጣዩ ጉባኤ ድረስ ከማዕከላዊ ኮሚቴ አባልነት አግደዋል። ድርጅቱ የወሰደውን እርምጃ ተከትሎ የአማራ ቴሌቪዥን አቶ በረከት ስምኦንን አነጋግረዋል። አቶ በረከትን ያነጋገራቸው ባልደረባችን ሰጠኝ እንግዳው ነው፣ እንደሚከተለው ይቀርባል።
የብሔረ አማራ ዴሞክራሲያዊ ንቅናቄ ብአዴን ማዕከላዊ ኮሚቴ ነሐሴ 17ና 18 በባህር ዳር ካካሄደው ጉባኤ በኋላ አቶ በረከት ስምኦንና አቶ ታደሰ ካሳን ድርጅቱ የፊታችን መስከረም እስከሚያካሄደው ጉባኤ ድረስ ከማዕከላዊ ኮሚቴ አባልነት ማገዱ ይታወሳል። የኮሚቴውን ውሳኔ መነሻ አድርጎ የአማራ ብዙኃን መገናኛ ድርጅት ከአቶ በረከት ጋር ቆይታ አድርጓል። ለመሆኑ ውሳኔውን እንዴት አዩት? ቀዳሚው ጥያቄያችን ነበር።
መግለጫውን ተከታትየዋለሁ። ሁለት አይነት መግለጫዎች ናቸው የሰማሁት። አንደኛው በሰበር ዜና በኢቢሲ የተላለፈው ነው። እሱ የተለያዩ ምክንያቶች ያስቀምጣል። በዋነኛነት በጥረት ኮርፖሬሽን ውስጥ ችግር በመፍጠር የሚል ነው። በአማራ መገናኛ ብዙኃን የተሰጠው ደግሞ የለውጥ ኃይሎች ባለመሆናችን፣ ለውጡን የሚያደናቅፉ ኃይሎች ተብለን ነው የተፈረጅ ነው። ማዕከላዊ ኮሚቴው ለውጡን ለማደናቀፍ ወይም ላለመቀበላችን ያቀረበው ማረጋገጫም የለም። ለውጡ ምንድን ነው? እንዴት ነው እየተካሄደ ያለው? ምን ጠንካራ ጎን አለው? ምን ደካማ ጎን አለው? የሚል ግምገማ በኢህአዴግ ደረጃ እኔ የተሳተፍኩበት ግምገማ የለም። እነከሌ እያደናቀፉ ነው፣ እነከሌ እየደገፉ ነው የሚል አቋም በግምገማ መልክ የተካሄደ አላውቅም። የሆነ ግለሰብ ይነሳል፣ ለውጥ ትደግፋለህ ይልሃል፣ ለውጥ ትቃወማለህ ይልሃል። Label ነው የሚያደርገህ።
የዘረኝነት፣ የቂም፣ የጥላቻ እየደረሰብኝ ያለው በመተካካቱ ጊዜ አቶ ደመቀን ባለመደገፌ ነው የሚል እሳቤ ያለና ይህ እንዴት ሊሆን ቻለ? መነሻው ምንድን ነው ብለው ያስባሉ?
የአማራ ሕዝብ ወኪል አይደለህም፣ የአማራ ሕዝብ ጥቅም አታስጠብቅም፣ አሳልፈህ ሰጥተህናል ተብሎ ወቀሳ የቀረበብኝ በሚያዝያ ወር በተካሄደው ኮንፈረንስ ላይ ነው። በኮንፈረንስ ላይ ይህን ትልቅ ህዝብ ወደ ጥላቻ የሚያመሩ ቅስቀሳዎች እየሰማሁ ዝም ልል አልችልም ነበር። የአማራ ህዝብ ባህል ጋር የማይሄድ ቅስቀሳ ይቁም፣ የዚህን ህዝብ ትልቅነት ዝቅ የሚያደርግ አቅጣጫ ትክክል አይደለም ብዬ ተናገርኩ። ያኔ አንተ እንዳውም እኮ እናንተ ነባሮቹ እኛን አሳልፋችሁ የሰጣችሁን ተብሎ አንዱ ምክንያት ተደርጎ የቀረበው እኔ ለጠቅላይ ሚኒስትርነት ኃላፊነት ሊይዝ ሲገባኝ እናንተ ስላልደገፋችሁኝ ነው ያመለጠኝ የሚል ነገር ቀረበ ከምክትል ጠቅላይ ሚኒስትሩ።
አቶ ደመቀ ቀድመው አለመወዳደር ምርጫቸው አድርገው ነበር። ስለዚህ እርስዎ መደገፍና ለመደገፍ ከዚህ ጋር እንዴት ሊገናኝ ይችላል?
ይህን እነሱን መጠየቅ ነው። እኔ ድጋፍም ተቃውሞም አላሰማሁም። በአቶ ደመቀ ላይ ዝም ነው ያልኩት። ይሄ እንዴት ተጠያቂ እንደሚያደርገኝም አላውቅም።
እርስዎ ብቻ አይደሉም ኤርትራዊ ዝርያ ያላችሁት በብአዴን ውስጥ ከኦሮሞ የተወለዱ ሰዎችም አሉ፣ የትግራይ ያላቸውም ሰዎች አሉና ይሄ ባለበት ሁኔታ ይሄ እንዴት ሊመጣ ይችላል?
አንደኛው ዘር፣ ሁለተኛው አመለካከት ነው። በአመለካከት firm የሆኑ የአማራ ልጆች no ተበላሽቷል ነገሩ ተሳስተናል የሚሉ ታጋዮች መቀጥቀጥ ነው የተያዘው። ለማስተካከል ያልተቻለበት ምክንያት ዴሞክራሲው እየጠበበ መምጣቱ ነው።
ጥረት አሰራሩ እርስዎ በነበሩበትም አሁንም ግልጽነት የጎደለው፣ በቤተ ዘመድ የተሞላ እንዲሁም የሚገዛቸው ተቋማትም የከሰሩ ናቸው ተብሎ ይታሰባል።
ከ20 ሚሊዮን ብር ተነስቶ 11 ቢሊዮን ብር የሚያወጣ ንብረት ያፈራው clean ባንሆን ኖሮ ስለ ራሳችን እያሰብን አንመራውም ነበር። 31 መኪኖች ነው የተረከብነው። 500 መኪኖች ነው ያስረከብነው። 500 መኪኖች የቤተ ዘመድ ነው የሚባለው የቤተ ዘመድ አይደለም። ጥረት 3000 ሰራተኞች 4000 ሰራተኞች አሉት። ሰው ምደባ አመራር ጠይቀን ስጡን ብለን አመራሩ ነው የሚሰጠን። በእጃችን ከክልል የወሰድነው ሰው የለም። ከፍተኛ ኃላፊዎቹ በሙሉ ክልል የመደባቸው ናቸው በሙሉ። እኔ መድቤ አላውቅም። የክልሉ አመራር በግድ ውሰዷቸው ብለው ያስገቧቸው ሰዎች አሉ፣ ከኛ ጋር በዝምድና የተያዙ ሰዎች።
ከዚህ ውሳኔ ጀርባ ደግሞ የኤርትራ መንግስት ይኖራል ብለው ያስባሉ ወይ?
ከብአዴን ጋር አያይዤ በቀጥታ ማያይዝበት ገመድ የለኝም። ነገር ግን ሁለት ምልክቶች አሉ። በኤርትራ በኩል ያው ኢትዮጵያ የተለያዩ አመራር አካላት ሄደዋል። አንዳንዶቹ የቀድሞ አመራሮች ኤርትራ በሄዱበት ጊዜ ከሀገሪቱ ፕሬዚዳንት ጋር ተወያይተዋል። የውስጥ ጉዳያችን ሁሉ አንስተው ነው የተወያዩት የሚል ነገር ሰምቻለሁ። ስለዚህ በዚህ ደረጃ አንዳንዶቹ ያስቸገሩን ህወሓቶችና የብአዴን ነባሮች ናቸው ብሎ አንስተውላቸዋል። የሰጡት መልስ ለምን አጠራርጓቸውም የሚል ነው። ይሄን በሰማሁ ማግስት ነው እርምጃው የተወሰደብኝ።
የመላው አማራ ህዝቦች ድርጅት መአህድ ከክልሉ